ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናቸው? እግዚአብሔር ይመስገን እኔ ደህና ነኝ። ውዱ ባለቤቴም ደህና ነው። ዛሬ እንግዲህ ብቻዬን መጥቻለሁ። እንግዲህ ዛሬ የምለቀው ይሄንን ቪዲዮ የምታዩት እንግዲህ ከተለቀቀ ካያችሁት በጣም ቆይቶ ነው የምታዩት ማለት ነው። እኔ እንዴት ነው እንደ ማስታወሻ እንዲሆነኝ ነው አሁን እንግዲህ ልቀርጽ ያሰብኩት ይሄንን ቪዲዮ። እሱም ደግሞ ምንድን ነው መሰላችሁ፣ ያው ማንኛውም ሰው ያገባል፣ ከዛ በኋላ ይወልዳል፣ ያለ ህይወት ይቀጥላል። እና እኔም ደግሞ ያው እንግዲህ ከድሮ ጀምሬ በጣም በወጣት እድሜ መውለድ በጣም ነበረ የምፈልገው እና ቶሎ በቃ እንዳገባው ነው የምወልደው ሁሌ ነው የምለው። እና ያው ልጅ ከፈጣሪ ነው የሚሰጠው፣ እኛ እንጠይቃለን፣ ፈጣሪ ደግሞ ይሰጠናል። እና እንግዲህ ፈጣሪን እኛም በተቻለ መጠን ጠይቀናል። እንግዲህ የእሱ መልስ ደግሞ የእግዚአብሔርን የፈጣሪያችንን መልስ ደግሞ እየጠበቅን ነው። እና ደግሞ አሁን እንግዲህ የእኔ የሴት ልምዴ ትንሽ በጣም ነው የሚዘበራረቀው፣ እንደ ማንኛውም በወር ምናምን የሚመጣ አይደለም። እና በአሁኑ ግን በጣም ትንሽ ዘግይታለች እና እኔም የሆነ የጠረጠርኩት ምናልባት እስኪ ሊሆን ይችላል፣ እስኪ በአሁኑ check ላድርግ እንዴ ብዬ አሰብኩኝና ለምን check አላረግም ብዬ አሰብኩኝ። ከፋርማሲ የ pregnancy check ተብሎ የሚሸጥ አለና እሱን ገዝቼ check ላደርግ አስቤያለሁኝ። እንግዲህ ፈጣሪም ከፈቀደ ደስ የሚል ነገር ካለ አብረን እንግዲህ እንደሰታለን። አብረን ደግሞ ባባንም ደግሞ surprise እናደርገዋለን። እንግዲህ መልካም ጥሩ አባት እንደሚሆንልኝ አስባለሁ። እሱም እኔም ደግሞ በጣም እናት መሆን በጣም ነበር የምመኘው። በጣም የእህቶቼንም የኔ የማንንም ልጅ ራሱ በጣም በቃ ምንም ልጅ በማሳደግ አልታማም እና ከድሮ ጀምሬ የሰዎችን ልጆች ምናምን በቃ ማብላት፣ ማስተኛት፣ ማጫወት በጣም ነው የምወደው እና የራሴን ደግሞ ልጄ ምናምን ነበር ከልጅነት ጀምሬ በጣም ነው ልጅ የምወደው። እና እስኪ ደግሞ ፈጣሪ ደግሞ እንግዲህ በልጅ ባርኮን ደግሞ የራሳችንን ልጅ ሰጥቶን እንግዲህ እናት መልካም እናት እንደሆን ደግሞ እንዲፈቅድልኝ ደግሞ እንግዲህ ጸሎት ይሆናል ማለት ነው። አሁን እንግዲህ ፋርማሲ እንሂድና እቃዋን እንግዛ። ከዛ በኋላ እንግዲህ ውጤቱን አብረን የምናየው ይሆናል። ከዛ እንግዲህ ውጤቱን አይተን አብረን እንግዲህ እንቀጥላለን ማለት ነው። አብራችን ቆዩ። ደርሰናል። የ pregnancy check አለ።
ቦርሳሽ ታስገቢያለሽ?
አዎ። እሺ፣ አመሰግናለሁ። እስኪ ቤት እንሂድና ደግሞ እንሞክራለን።
በነገሬ በሕይወቴ ሁሉ በኑሮዬ ብልና ዝገት የማያበላሹት የዚህ ዓለም ጠቢባን የማይደርሱት ውበት ንጽሕናሽን ወደደ ንጉሡ፣ አፍ የማያቋርጥ አንቺን ማወደሱ። የማይጠፋ ብርሃናችን ሞገድ የማይሰብረው መርከባችን ኢየሱስ ክርስቶስ።
እሺ ተመልካቾቻችን፣ እንግዲህ ያው ገዝቼ መጥቻለሁ ፋርማሲ ሄጄ። እንግዲህ ከ99% በላይ ውጤታማ ነው ይላል። እንግዲህ check እናደርጋለን ማለት ነው። ያው ትንሽ ፈርቻለሁ። እናንተ እንግዲህ እስኪ እናንተ ያገባችሁ ካላችሁ፣ የወለዳችሁ ካላችሁ ምናምን እንዴት ነው check ስታደርጉ ለመጀመሪያ ጊዜ ምን አይነት ስሜት ነበር የተሰማችሁ የሚለውን ማወቅ እፈልጋለሁ። እኔ በጣም ፈርቻለሁ ለመናገር። ባባ በጣም በጣም የልጅ ጉጉት አለበት። በጣም ነው ልጅ የሚወደው። እስኪ እንያት እጅትና እቃዋ ለሽንት የሚሆን እቃ አዘጋጅቻለሁ። ያው እንግዲህ ከታየቻችሁ እንግዲህ ፈጣሪ እርዳን፣ ፈጣሪ እርዳን፣ ፈጣሪ እርዳን። Instruction ነው ይሄኛው። Okay፣ ያው እንግዲህ እንደምትመለከቱት ነው። እዚህ ጋር በስዕል አለላችሁ።
ሁለት ከሆነ እርጉዝ ነው ይላል። አንድና ይሄኛው ካልደመቀ እርጉዝ አይደለም ነው፣ እርጉዝ ነው ይሄኛው። ከዛ እንደዚህ ከሆነ ደግሞ እርጉዝ አይደለም ነው። ብቻ ሁለት ምልክት ካሳየ እርጉዝ ነው ነው፣ ካልሆነ ደግሞ እርጉዝ አይደለም ነው። እንግዲህ ነክራችሁት እዚህ ጋር ለ5 ሰከንድ ማቆየት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንሞክረው ማለት ነው። እስኪ እቃ ዋይችትና ላዘጋጅና በዚህ ከዛ በኋላ ነክረን እናያለን የሚሆነውን። አብራችሁን ቆዩ። እሺ ተመልካቾቻችን እንግዲህ አዘጋጅቻለሁ። ልንቀጠቀጥ ትንሽ ነው የቀረኝ፣ ፈርቻለሁ። ለምን እንደሆነ አላውቅም። እስቲ ያው እችትና እንንከራትና እዚህ ድረስ ነው የሚነከረው። እንንከራትና ከዛ እኔ ማለት ነው የሚሆነውን ነገር። ለ5 ሰከንድ ነው የሚለው። ከዚህ በላይ መጠበቅ 5 አልሞላኝም፣ ሞልቶኛል። እንግዲህ እስኪ ከዚህ በኋላ ለ5 ደቂቃ እንጠብቃለን ማለት ነው። እናስቀምጠዋለን። ምንቅርቅር ብያለሁ። በስመ አብ። እንግዲህ ፈጣሪ ይረዳናል ብዬ አስባለሁ። ቢሳካ እኔ እውነት ለመናገር ደስ ይለኛል። ባባ በጣም ለነገሮች ጉጉ ነው። ለመናገር እሱ ከኔ በላይ በጣም ይጓጓል እና ልጅ ከፈጣሪ ነው የሚሰጠው። ጊዜው ከሆነ እንግዲህ ይሆናል ብዬ አስባለሁ። ካልሆነም ደግሞ እንግዲህ ፈጣሪ ያውቃል። በሚቀጥለው ጊዜ ደግሞ ድጋሚ እንሞክራለን ማለት ነው። እንግዲህ ድምፄ እንዳስተጋባ ቀስ ብዬ እያወራሁላችሁ ነው። ሽንት ቤት ምንድን ነው የሻወር ቤት ስለሆነ ያስተገባባ ይሆናል። እስኪ እንግዲህ 5 ደቂቃ 5 ደቂቃ እንደኔ nervous የሆናችሁ ባካችሁ አግዙኝ comment ላይ። ያው ዝም ብለን እስቲ አንድ 3 ደቂቃ እንጠብቅና ከዛ እናየዋለን። እንግዲህ የሆነ ውጤቱ ይታያችኋል ብዬ ተስፋ አደርጋለሁ። ክርስቲያን ተስፋ አይቆርጥም እና እስኪ ሁለተኛውን የገዛሁትን ልሞክረውና ከዛ እናረጋግጣለን። እንግዲህ እንሞክረው ይሄንን። 5 ደቂቃ እንጠብቃለን። ያው የመጀመሪያ ውጤት እንደጠበቅኩት አይደለም፣ ግን እስኪ ያው double check ማድረግ ይጠቅማል ብዬ አስባለሁ። ብቻ ግን እስኪ ሁለተኛውን ውጤት እኔና ፈጣሪ ያውቃል። እንግዲህ ተመልካቾቻችን ሁለቱንም ውጤት ላሳያችሁ። አንዷ ቀይ ብቻ ናት የበራችሁ እና ያው አሁን ላይ እርግዝና የለም ማለት ነው። ይኖራል ብዬ በጣም ጠብቄ ነበር። ለምን እንደሆነ አላውቅም። እንግዲህ ምናልባት ያው ከሰርግ በኋላ ሁላችንም expect ስለምናደርገው ይመስለኛል ይሆናል ብዬ በጣም የሆነ ተጠጣ እንጃ ውስጤ ብቻ ግን በጣም ጠርጥሮ ነበር እና አልሆነም ማለት ነው። እንግዲህ እንኳን ለብቻ check አደረኩት። ባባ ቢሆን ኖሮ ይጨነቅ ነበር በጣም። እንግዲህ እስኪ ደግሞ ፈጣሪ ሲፈቅድ ወይ ደግሞ የዛሬ ወር ወይ የዛሬ 2 ወር አካባቢ ደግሞ ድጋሜ check እንግዲህ ለማድረግ እሞክራለሁ። እንግዲህ ተስፋ አደርጋለሁ። እንግዲህ ለዛሬ አልተሳካም፣ ምንም ማድረግ አይቻልም። እኔ አላዝንም። በቃ የዛሬ ወር ደግሞ ወይ ደግሞ 2 ወር አካባቢ እንገናኛለን።
ነው። ይህንን እንጥላለን። ባሌ ማየት የለበትም። ለዛሬ ቻው፣ ሰላም ሰላም። ውድ ተመልካቾቻችን እንዴት ናችሁ? እንግዲህ እግዚአብሔር ይመስገን። ያው ለእናንተ ቶሎ ነው የምመጣባችሁ። እኔ ግን እንግዲህ አንድ 2 ወር almost 2 ወር ሊሆነኝ ነው ይሄ ቪዲዮ የመጀመሪያው ቪዲዮ ከሰራሁላችሁ። አሁን ወደ ሁለተኛው ቪዲዮአችን መጥተናል ማለት ነው። እንግዲህ የእርግዝና ጉዟችንን ነው ዛሬ እንግዲህ ይኸው እስካሁን እያየን ያለ ነው። እንግዲህ የባለፈውን ፕሮግራም አይታችሁ የባለፈውን እንግዲህ አብረን አይተነዋል። እንግዲህ ያኔ እንደውም ባባ ራሱ የሆነ ጠብቆ ነገር ነበር መሰለኝ ነጭ ነጭ ሲል ነበርና ከዛ በኋላ ግን ማለት ምንም አይጠይቀኝም፣ ዝም ማለት ዝም ነው የሚለኝ። እንዴት ሆነ ወይ ደግሞ ምንድነው እናለ ምናምን አይጠይቀኝም። እንድጨነቅ ስለማይፈልግ ይመስለኛል ዝም ነው የሚለው። በጣም ልጅ እንደሚወድ ግን አውቃለሁ። ዛሬም እንደተለመደው ይኸው ገዝቼ መጥቻለሁ። በጠዋት ነው ሄጄ የመጣሁት። እንቅልፌን እራሱ አልጨረስኩም። ባባ ወደ ስራ ሲሄድ ሾልኬ ወጥቼ እኔም ገዝቼ ነው የመጣሁት። እንግዲህ እስኪ ደግሞ ፈጣሪ እርዳን ዛሬም ብዬ አስባለሁኝ። እንግዲህ አብራችሁን ቆዩ። ይችትና እንግዲህ መመርመሪያችን ይኸው እዚች ጋር አዘጋጅቻለሁ። እስኪ check እናድርገውና ይቺ 2 ወር እንዴት እንዳለፈችልኝ እኔ ነኝ የማውቀው። ለዚች ቀን እስከምደርስ ድረስ ጓጉቼ ነው ስጠብቅ የነበረው። የሚበቃ ይመስለኛል። እንግዲህ እንጠብቃት። ያው እንግዲህ ሰዎች ነን፣ ከመመኘት ከመፈለግ ወደ ኋላ አንልም። ሁሉም ነገር ፈጣሪ ሲፈቅድ እንደሚሆን አውቃለሁ። ግን ያው ሰው አይደለን፣ እንጓጓለን። ሁለተኛውን ብንሞክረው እኔ ደስ ይለኛል። እስከዛ ይሄ ብቻ ግን እስቲ ቆይ ሁለተኛውን እንሞክረው። ገልብጬ የከተትኩት መስሎኝ እንዴት እንደደነገጥኩ። ይበቃዋል። እስቲ እየደረሰ ነው ወደ ውስጥ። ሁለተኛውን እንጠብቃለን። የመጀመሪያውን አሳያቸዋለሁ፣ ግን እስኪ ሁለተኛውን የምንጠብቀውና ፈጣሪ እንዲረዳን እንግዲህ እንጸልይ። የሁለቱም result እየመጣ ነው። ምንም ማድረግ አልችልም። ውጤቱን ላሳያችሁ፣ ታያችኋል። በጣም ነው ደስ ያለኝ። Yes፣ በጣም ስጠብቀው የነበረ ቀን ነው እና እዩት በእናታችሁ ሁለቱንም ቤት። አላቅም አላቅም ምን ማድረግ እንዳለብኝ፣ ግን በጣም ደስ ብሎኛል። በጣም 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 ደስ ብሎኛል። ፈጣሪ ሆይ ተመስገን ተመስገን። እንደማይጠፋ እርግጠኛ ነኝ። ይሄ ደረሰልን ማለት ነው ጊዜው። በጣም ነው ደስ ያለኝ ለመናገር። አብራችሁ ደስተኛ እንደሆናችሁ ተስፋ አደርጋለሁ። ያው የምናገረው ራሱ ጠፍቶኛል ብለን ለመናገር ትንሽ ተጠራጥሬ ነበረ። ትንሽ አይሆንም ብዬ ተጠራጥሬ ነበርና አይጠፋም አይጠፋም፣ የምር አይጠፋም። Yes፣ በጣም ደስ ያለኝ፣ በጣም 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 በጣም። ለባባ እስከምነግረው ነው የቸኮልኩትና እንግዲህ እንግዲህ ይኸው ተመልሼ መጥቻለሁኝ። ያው እንግዲህ ከተረጋጋሁ በኋላ ተመልሼ መጥቼላችኋለሁ። በጣም ብዙ ነገር ሳስብ ነበር እውነት ለመናገር፣ አሁን ባባ እንዴት አድርጌ ነው የምነግረው ብዬ በጣም ብዙ ነገር እያሰብኩ ነበረ። ግን ይሄን የመሰለ የደስታ ዜና በቀላሉ መንገር ማለት እቁብ እንደመበላት ነው እንጂ እንዲህ በቀላሉም አልነግረውም እና በአሁኑ አልጠረጠርም። እንግዲህ ያስባል ብዬ አላሰብኩም እና አሁን እሱ ስቱዲዮ አይደል፣ ስቱዲዮ ሄጄ አሁን ያው በጣም ሳስብ ነበር እውነት እንዴት አድርጌ ልንገረው በሚለው እና surprise ላደርገው አሰብኩኝ። የሆነ በቃ ምናምን አድርጌ ምናምን ልሰጠው አሰብኩኝ። ግን እንደዛም ለምን ትንሽ ላስጨንቀው፣ ደስታ ነው የምነግረው። ስለዚህ ደስታ ለመናገር ትንሽ ጠበብ ወጠር ብሎ ብነግረው ጥሩ ነው ብዬ አሰብኩና ስቱዲዮ አሁን ሊሄድ ነው። እንግዲህ እስቲ ደውለትና ቀረጻ ምናምን ሰው የሌለበት ሰዓትን እንግዲህ እጠብቅና edit እያደረገ ከሆነ ቀጥ ብዬ ሄድና እዛ በሆነች ምክንያት ከቤት አስወጣውና ያው ኢዮብን አስቤ ነበር፣ ኢዮብን ካሜራ ምናምን አድርግ ልልለው፣ ግን እሱንም ለብቻው ነው መንገር የምፈልገው። ምክንያቱም እሱም በጣም ነው ማለት እኔና ባባ ወልደን ማየት በጣም ነው የሚመኘው ኢዮብም እና ስለዚህ ራሴው የሆነ ነገር ምክንያት ፈጥሬ ያስወጣውና ካሜራዬን እደብቃለሁ ስቱዲዮ ሄጄ። ከዛ setup ኤን ካስተካከልኩ በኋላ እኔም እቤት ውስጥ መቀመጥ ሰልችቶኛል ብዬ እሪ ብዬ ነው እንግዲህ ዛሬ የምነጫነጭበት። ምንም ማድረግ አልችልም። የደስታዬ ቀን ነው። ነጭ ነጭ ብዬ ምርር እንደሚለው ተስፋ አደርጋለሁ። በቃ ቤት ውስጥ መቀመጥ አልፈልግም። እኔ ልጅ እፈልጋለሁ፣ ያዙ ይልቀቁኝ እላለሁ። ከዛም እንግዲህ የሚለውን እናይና እንግዲህ ሲጨነቅ ደስታውን እነግረዋለሁኝ። እንግዲህ ምን ያህል እንደሚደሰት አላቅም። እውነት እዚህ ማቅፈው ሰው አጣሁ። እኔ ማን ልቀፍ? እናንተ ልቀፋችሁ እንዴ? የምር ማቅፈው ሰው ነው የናፈቀኝና ሄጄ አሁን ለሱ ነግሬው እቅፍ አድርጌ እስከምነግረው ድረስ በጣም ነው የቸኮልኩት። በጣም በጣም ደስ ብሎኛል። እንኳን ደስ አለን፣ እንኳን ደስ አለሽ እያላችሁ እንደሆነ እርግጠኛ ነኝ። እንኳን አብሮ ደስ አለን እና እንግዲህ የባሌን ደግሞ reaction ኑን አብረን እናያለን ማለት ነው። ጉዞ ወደ ስቱዲዮ።
በነገሬ በሕይወቴ ሁሉ በኑሮዬ ብልና ዝገት የማያበላሹት የዚህ ዓለም ጠቢባን የማይደርሱት ውበት ንጽሕናሽን ወደደ ንጉሡ አፍ የማያቋርጥ አንቺን ማወደሱ የማይጠፋ ብርሃናችን ሞገድ የማይሰብረው መርከባችን ኢየሱስ ክርስቶስ።